የባልና የሚስት ጥምረት የሀገር መሰረት መጣያ ወሳኝ እንደሆነ ቦታ ተደርጎ ሊቆጠር ይገባል። የባልና የሚስት ሰላማዊ ጥምረት ነው ትዳር ይሉትን ተቋም አስገንብቶ ነገ ሀገር የሚሸከሙ ትውልዶች እንዲፈጠሩ የሚያደርገው። አንዳንድ ጥናቶች እንደሚያመላክቱት ከሆነ አብላጫዎቹ ሴቶች ባሎቻቸውን አንዴ ካፈቀሩና ከወደዱ በማይቀያየር ዘላለማዊ ፍቅር አብረው ለመሞት ቀዳሚዎቹ እንደሆኑ ይጠቅሳሉ። በአንጻሩ ወንዶች ግን አንድ ወቅት ላይ ወደው አፍቅረው ያገቧትን ሚስታቸውን ልጅ ከወለደችና ቤቴ ቤቴ ጓዳ ጓዳዬ ማለት ከጀመረች በኋላ ሚስቶቻቸውን በመጥላት ቀዳሚዎቹና ወደር የለሾቹ ናቸው። እርግጥ ነው በትዳር ውስጥ ብዙ አለመግባባቶች ይፈጠራሉ። ሁሉ ባልና ሚስት በአንድ አይነት አስተሳሰብ እንዲያስብ አይጠበቅበትም። ያም ቢሆን ግን በሀሳብ ልዩነት አልተስማምቶም የሚመስሉ ነገሮች ሲፈጠሩ ነገሮቹን በልዩነቶቻቸው ተስማምቶ የዛሬን ትዳር አሳድሮ እንደሚያዘልቀው ግን እሙን ነው። ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የጊዜ ሚዲያ ቤተሰቦች እንዴት አላችሁ? በያላችሁበት የዓለም ጫፍ በያላችሁበት የሀገር ጥግ ሁሉ ሰላም፣ ፍቅር፣ ጤና ትሆኑ ዘንድ ዘወትር ምኞታችን ነው። ኤልያስ ደግነት ነኝ። የምትከታተሉት ደግሞ ጊዜ ሚዲያን ነው። በዛሬው መሰናዷችን እጅግ በጣም በሚያሳዝን መልኩ በባሎቻቸው ሕይወታቸውንና አካላቸውን ስላጡ ሚስቶች ልንነግራችሁ ነው። ወዲህ በቅናት የባለቤቱን የግራ ዓይኗን ያጠፋው ግለሰብና ወዲያ ደግሞ ባለቤቱን ለማትድነው ነገር አብሬ የምሰቃየው ለምንድን ነው በማለት የግድያ ወንጀል በመፈጸም ያቃጠላት ግለሰብ ተይዞ በእስር ስለመቀጣቱ ልነግራችሁ ነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩና መሰናዷችንን ተከታተሉልን። በቆይታቸውም ጊዜ ሚዲያን subscribe በማድረግ ቤተሰብ ታደርጉ ዘንድ ከወዲሁ በትህትና ጠየቅን። ክበሩልን። በቅናት የባለቤቱን የግራ ዓይኗን ያጠፋው ግለሰብ በእስር ስለመቀጣቱ ነው የተሰማው። የወንጀል ድርጊቱ የተፈጸመው በምስራቅ ቦረና ዞን ጎሮዶሎ ወረዳ ውስጥ ነበር። የዞኑ ፖሊስ መምሪያ የኮሚዩኒኬሽን ጽሕፈት ቤት ኃላፊ ኮማንደር በቃሉ በለጠ ለብስራት ሬዲዮና ቴሌቪዥን እንደተናገሩት ከሆነ ተከሳሽ ዱላና ቴሴራ ሮባ የተባለው የ55 ዓመት ጎልማሳ ግለሰብ በቅናት ተነሳስቶ የስድስት ልጆቹን እናት የሆነችውን ባለቤቱን በቢላ የግራ ዓይኗን ወግቶ ጉዳት እንዳደረሰባት ነው የተገለጸው። ተከሳሹ በትዳር ከባለቤቱ ጋር በርካታ ዓመታትን አብረው እያሳለፉ ሲሆን ታህሳስ 5 ቀን 2017 ዓ.ም ከሌሊቱ 6 ሰዓት ተኩል አካባቢ ከተኛበት ተነስቶ በእንቅልፍ ላይ ያለችውን ባለቤቱን በቢላ የግራ ዓይኗ ላይ ጉዳት በማድረሱ ሙሉ በሙሉ የግራ ዓይኗ እንዲጠፋ ማድረጉን ነበር በማስረጃ ፖሊስ ያረጋገጠበት። ተከሳሹ በስድስት ልጆቹ እናትና የትዳር አጋሩ ላይ ይህንን ድርጊት ሊፈጽም የቻለው ባለቤቱን በመጠራጠሩና በከፍተኛ የቅናት ስሜት በመነሳሳት መሆኑን ለፖሊስ በሰጠው ቃል አረጋግጧል። ፖሊስ የድርጊቱን ፈጻሚ በቁጥጥር ስር በመዋል ተጎጂዋን ወደ ፖሊስ ሆስፒታል የላከ ሲሆን በተከሳሹ ላይ አስፈላጊውን የምርመራ መዝገብ በማጣራት ከሆስፒታል ያገኘውን ማስረጃ በማማከል የምርመራ መዝገቡን ለአቃቤ ሕግ ልኳል። አቃቤ ሕግም በወንጀል ሕግ ቁጥር 555 ንዑስ አንቀጽ ቁጥር 2 ታስቦና ታቅዶ የሚፈጸም ከባድ የአካል ጉዳት ማድረስን ወንጀል በመጥቀስ ክስ መስርቶበታል። ክሱን ሲከታተል የነበረው የምስራቅ ቦረና ዞን ከፍተኛ ፍርድ ቤት ጥር 28 ቀን 2017 ዓ.ም በዋለው ችሎት ተከሳሽ ዱላና ቴሳሮቦ በ6 ዓመት እስራት እንዲቀጣ የተወሰነበት መሆኑን ኮማንደር በቃሉ በለጠ ጨምረው ለብስራት ሬዲዮና ቴሌቪዥን መናገራቸው ነው የተሰማው። እዚህ ጋር ታዲያ ልጆቹ አድገው የእናታቸውን ዓይን ባዩ ቁጥር የእናታቸውን ዓይን ያጠፋው አባታቸው እንደሆነ ሲያውቁ እንዴት ያለ ስሜት ሊሰማቸው እንደሚችል ማሰብ እጅጉን ከባድ ነገር ነው። ቀጣይ ወዳደረግነው መረጃ ስንመለስ ባለቤቱን ለማትድነው ነገር አብሬ ለምን እሰቃያለሁ በማለት የግድያ ወንጀል በመፈጸም ያቃጠላት ግለሰብ እንዲሁ በእስር ስለመቀጣቱ ተሰምቷል። ታማሚ ሚስቱን ለማትድነው ነገር አብሬ ለምን እሰቃያለሁ በማለት የግድያ ወንጀል በመፈጸም ያቃጠላት ግለሰብ በእስራት ተቀጥቷል። ባለቤቱን ለበርካታ ጊዜያት ካስታመመ በኋላ የተሰላቸው ባል ጭንቅላቷን በመምታትና እሷንም ቤቱን በእሳት ለማቃጠል የሞከረው ግለሰብ በእስራት መቀጣቱን የተገለጸው። መንግስቱ ድንቁና መስቱ ታደሰ የተባሉ ጥንዶች በትዳር አብረው ቆይተው አንድ ሴት ልጅ አፍርተዋል። ጥንዶቹ በትዳራቸው ደስተኛ ሆነው እየኖሩ ባለበት ድንገት ሚስት በተፈጥሮ ሕመም ምክንያት በከፍተኛ ሁኔታ አልጋ ይዛ መሰቃየት ትጀምራለች። የሚስትን መታመም ተከትሎ ባለቤቷ የተለያዩ ቦታዎች ለሕክምና ይዟት ቢሄድም ቅሉ መፍትሄ ሳያገኝ መቅረቱንና እሷም ከቤት መውጣት ሳትችል መቅረቷን የኦሮሚያ ሰሜን ሸዋ ዞን አቃቤ ሕግ የተለያዩ ወንጀሎችና የነፍስ ግድያ ምርመራ ቡድን አቃቤ ሕግ ዳንኤል ንጉሴ ለብስራት ሬዲዮና ቴሌቪዥን ተናግረዋል። ባል ለምን ለማትድነው ነገር አብሬ እሰቃያለሁ በማለት ሰኔ 29 ቀን 2016 ዓ.ም በተኛችበት በባህር ዛፍ እንጨት ጭንቅላቷን ደጋግሞ በመምታት ለሞት ከዳረጋት በኋላ በአስክሬኗ ላይ ሳር በመነስነስ በማቃጠል መኖሪያ ቤቱንም ሙሉ በሙሉ በእሳት ለማቃጠል ሲል በአካባቢው የጸጥታ አካላት በቁጥጥር ስር መዋሉ ተነግሯል። ፖሊስ ተከሳሹን በቁጥጥር ስር በማዋል የአስክሬን ምርመራ ለማድረግ የሟችን አስክሬን ወደ ሆስፒታል ልኮ አስመርምሯል። ተከሳሽ ባለቤቱ ለበርካታ ጊዜያት ታማ እቤት በመቅረቷ የመዳን ተስፋዋ የመነመነ በመሆኑ ሊገላት እንደቻለ የእምነት ክደት ቃሉን ለፖሊስ ሰጥቷል። ፖሊስም የምርመራ መዝገቡን በአስክሬን የምርመራ ውጤትና በሌሎች ማስረጃዎች በማጠናቀር ለአቃቤ ሕግ የላከ ሲሆን አቃቤ ሕግም በከባድ የሰው መግደል ወንጀል 539 መሰረት ክስ መስርቶበታል። የተመሰረተውን ክስ ሲከታተል የነበረው የሰሜን ሸዋ ዞን ከፍተኛ ፍርድ ቤት የካቲት 7 ቀን 2017 ዓ.ም በዋለው ችሎት ተከሳሽ መንግስቱ ድንቁ በዕድሜ ልክ እስራት እንዲቀጣ ውሳኔ መተላለፉን የኦሮሚያ ሰሜን ሸዋ ዞን አቃቤ ሕግ የተለያዩ ወንጀሎችና የነፍስ ግድያ ምርመራ ቡድን አቃቤ ሕግ የሆኑት አቶ ዳንኤል ንጉሴን ጨምረው እንዲሁ ለብስራት ሬዲዮና ቴሌቪዥን ተናግረዋል። አሁን ትላንትና አጣች ነጣች ገረጣች ታመመች ብዬ አልክዳትም ብሎ በ80 ያገባትን የሴት ልጁን እናት ታመመች ሰለቸኝ ብሎ እንዲህ ባለው ሁኔታ መግደል ምን አመጣው? ጆሮ መቼም አይሰማው ነገር የለ። አጃይብ ነው መቼም። እንዲህ ካለው ነገር ይሰውረን። የተወደዳችሁና የተከበራችሁ የጊዜ ሚዲያ ቤተሰቦች፣ እነዚህን የዕለቱን አጫጭር ጉዳዮች ልንነግራችሁ ወደን ነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ስለቆያችሁ እናመሰግናለን። ክበሩልን። አሁንም ጊዜ ሚዲያን share፣ like፣ subscribe፣ comment በማድረግ ቤተሰብ አድርጉን።